የእግዚአብሔር ስም ብሩክ ይሁን። ዛሬ በፊታችሁ ሆኜ ሕያውን የእግዚአብሔርን ቃል ላካፍል የፈለግኩበት፣ ጌታን ቃል ስጠኝ በምን ላካፍል ብዬ በጠየቅኩት ጊዜ መንፈስ ቅዱስ በውስጥ ያስቀመጠውና ሰባት ነጥቦችን እንደነገረኝ መጠን እኔም ተዘጋጅቼ ለእናንተ ለእግዚአብሔር ቅዱሳን ላካፍላችሁ ወደድኩ። እንዲህ ይላል የእግዚአብሔር ቃል። የእግዚአብሔር ቃል ስብዕና፣ The Word of God as a person ይለዋል ርዕሱ። የመጀመሪያው ቃል ጥቅሴ የቃሉ መምጣት፣ መራመድ፣ መጓዝ። የእግዚአብሔር ቃል ብዙ ስፍራ ላይ የተጠቀሰው እንደ ሰው ነው። እከሌ መጣ ትላላችሁ፣ እከሊት መጣች፣ እከሊት ተናገረች ወይም እከሌ ተናገረ። ይሄ የየቀን ተግባራችን ነው። ልማዳዊ አነጋገራችን ነው። የተለመደ ነው። ሰው ከተናገረ ተናገረ፣ ተናገረኝ፣ እከሌ ተናገረ፣ ሚኒስትሩ ተናገረ፣ እንደዚህ እንላለን። ማለት ሰው ነው። ይሄ ሰው ተናገረ ነው። የእግዚአብሔርም ቃል እንደዚሁ ራሱ እንደ ሰው ነው ሊቆጠር የሚገባው። ልክ በጥቁርና በነጭ እንደተጻፈ እና እንደ ማንኛውም መጽሐፍ ሳይሆን፣ ነገር ግን treat ማድረግ ያለብን as a person፣ ልክ ሕያው እንደሆነ፣ አሁን እኔ ሕያው ሁኜ በዚህን ሰዓት በዓለም ዙሪያ ላለው ሰው ሁሉ እናገራለሁ። ስለዚህ የእግዚአብሔርን ቃል እንደዚህ ሕያው እንደሆነ as a person እንዲወሰድ ነው ዛሬ እንድንመለከት የፈለግኩት። በዘፍጥረት ምዕራፍ 15 ቁጥር 1 ላይ እንዲህ ይላል የእግዚአብሔር ቃል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ። አብርሃም ነበረ፣ ተኝቶ ነበረ ወይም በነበረበት ነበረ። አብርሃም አለ። እግዚአብሔር ቃል በራእይ ወደ አብርሃም መጣ። Approach አድርገው፣ ተጠጋው ወይም ቀረበው ወይም ሄደለት። እንዲህ ሲል አብርሃም ሆይ እንዲህ አለ። ከመጣ በኋላ፣ ከተራመደ በኋላ፣ ወደ አብርሃም ከደረሰ በኋላ አብርሃምን ይነቀንቀውና ወይም አብርሃም ጆሮ እስከሚሰማው ልቡም እስከሚጽፍ ድረስ ለአብርሃም የእግዚአብሔር ቃል ሲነግረው እንመለከታለን። እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው። እግዚአብሔር አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው የሚል መልእክት አብርሃም ተቀበለ። አብርሃም እግዚአብሔርን አላየውም፣ ነገር ግን ቃሉን በትክክል በትክክል አይቷል። በራእይ እንደገና ሰምቷል። አብርሃም የሰማው ነገር ምንድን ነው? ቃሉን ነው። ልክ አንድ ሰው መጥቶ አጠገባችሁ ሲናገር ወዲያውኑ ሰውየውን ታዩታላችሁ። የሰውየውን ማንነት ታሰላስላላችሁ። የሰውየው የተናገረውን ነገር process ማድረግ ትጀምራላችሁ። ስለዚህ የሰውየውን ቃል እከሌ እኮ እንዲህ ተናገረኝ ትላላችሁ። ልክ እንደዚያ ሁሉ አሁን የእግዚአብሔር ቃል መጣና ድምፁ ለአብርሃም ተላለፈለት። So የአብርሃም ቃል፣ የእግዚአብሔር ቃል ወደ አብርሃም መጣ። Approach አደረገው፣ ተጠጋው፣ በራእይ ተናገረው አብርሃም፣ አብርሃም ተጻፈለት። ስለዚህ ከዚህ ይጀምራል የአብርሃም ታሪክ ለምሳሌ። ስለዚህ በዚህ ስፍራ ላይ የምናየው ነገር ምንድን ነው? የቃሉ መምጣት፣ መራመድ፣ መጓዝ እንመለከታለን። እንደ ሰው ሁለት እግር እንዳለው፣ ሁለት እጅ እንዳለው፣ ክንፍም እንዳለው ጭምር እንደሚሄድ፣ እንደሚጓዝ፣ distance ወይም የተወሰነውን ጉዞ እንደሚጓዝ ሰው ሁሉ፣ እንደዚያ ሁሉ የእግዚአብሔር ቃል እንደዚሁ ይመጣል። Approach ያደርጋቸዋል፣ ይጠጋቸዋል። በቀጥታ ይመጣል፣ በድምፅ ይመጣል፣ በራእይ ይመጣል፣ ይጓዛል የእግዚአብሔር ቃል ማለት ነው። ለዚህ ነው like እንደ person ወይም ስብዕና እንዳለው ነገር የእግዚአብሔርን ቃል ከዛሬ ጀምሮ እንድትወስዱት ነው የተፈለገው። የእግዚአብሔር ስም ብሩክ ይሁን። ሁለተኛው ነጥቤ ቃሉን መፈራት ይፈልጋል። የእግዚአብሔር ቃል ጓደኛ ነው። ይናገራል፣ ያጫውታል፣ ትጠይቃላችሁ፣ ትመልሳላችሁ፣ ትነጋገራላችሁ ከእግዚአብሔር ቃል ጋር። And yet ግን የእግዚአብሔር ቃል አንድ መልእክት ከተናገራችሁ በኋላ ልክ ጓደኛችሁ የእናንተን ቃል እንዲጠብቅላችሁ እንደምትፈልጉ ሁሉ እሱም የእግዚአብሔር ቃል ቃሉ ራሱ የእሱን ነገር እንድትጠብቁ ይፈልጋል። ኦሪት ዘጸአት ምዕራፍ 9 ቁጥር 20 ላይ ከፈርዖንም ባሪያዎች የእግዚአብሔርን ቃል የፈራ ባሪያዎቹና ከብቶቹን ወደ ቤቶቹ አሸሹ። የእግዚአብሔርን ቃል ያላሰበ ባሪያዎቹና ከብቶቹ በሜዳ ተወ ብሎ ይናገራል። ጓደኛቸው ነበር የእግዚአብሔር ቃል። የእግዚአብሔር ቃል መጥቶ ይነግራቸው ነበረ ወይም ተነግሯቸው ነበረ። እንዲህ ብሏል እግዚአብሔር እና አትፍሩ ብሏል። ስለዚህ ብሎ ሰምተውት ነበር የእግዚአብሔርን ቃል ወይም ያውቁታል የእግዚአብሔርን ቃል። የሰሙት በጓደኛ ልክ እንደ ጓደኛ እንውሰድና የእግዚአብሔርን ቃል የሰሙት ሰዎች ምን አደረጉ ይላል። የእግዚአብሔርን ቃል የፈራ ባሪያዎችና ከብቶቹን ወደ ቤቶቹ አሸሸ። ነገር ግን ያላሰበ ባሪያዎቹና ከብቶቹን በሜዳ ተወ። በመስማትና ባለመስማት፣ በመታዘዝና ባለመታዘዝ፣ ጓደኛን በመስማትና በመናቅ መካከል ያለውን ነገር ተመልከተልኝ። ቃሉን መፍራት ይፈልጋል። ቃሉ ከተናገረ በኋላ ይህ person የሆነው ጓደኛ የሆነው ወይም ሰው የሆነው ስብዕና ያለው እግዚአብሔር ቃል መጥቶ ከተናገራችሁ በኋላ according to the word of God መታዘዝ ይፈልጋል። ቃሉን እንድትታዘዙ ይፈልጋል። የእግዚአብሔር ስም ብሩክ ይሁን። ስለዚህ የሰማ፣ ያከበረ፣ respect ያደረገ ከብቶቹን አዳነ። Disrespect ያደረገ የእግዚአብሔርን ቃል ደግሞ ከብቶቹን በሜዳ ተወ፣ ወይም ደግሞ ንብረቱን አሰጣ፣ ወይም ንብረቱን ለሌባ ተወ እንደማለት ነው። ተው ገንዘብን ሰብስብ፣ ተው እንዲያደርግ፣ ተው ይሄን አታደርግ ብሎ የሚነግረውን ጓደኛ የሚንቅ ሰው ሁሉ ጊዜ አንድ አይነት ችግር ሊደርስበት ይችላል። ሰው perfect አይደለም። የእግዚአብሔር ቃል ግን perfect ነው። Like ንጹህ፣ ቅዱስ፣ ልዑል፣ ኃያል የሚሰራ ነው የእግዚአብሔር ቃል። ስለዚህ ምንም እንደ ጓደኛ ብናየው ወይም እንደተጻፈ ነጭና ጥቁር ብናየውም እንኳን እንየት ግን ከወሰድን በኋላ ልንጠነቀቅ ልንታዘዝ ይፈልጋል። እግዚአብሔር ስም ብሩክ ይሁን። ሶስተኛው ቃሉ መሰማት ይፈልጋል። ጓደኛችሁ እናንተ እያወራችሁ ባትሰሙት ወይም እሷ እያወራችሁ ባትሰሟት ትናደዳለች። እንዴት ነው ማሰሚኝ ወይም እንዴት ነው ሳወራሽ ማሰማው እያሉ ይናደዳሉ። ሰዎች እየሰማኸኝ ነው ይባላል። ልክ እንደ እግዚአብሔርም ቃል ሲናገር በብዙ መልኩ የእግዚአብሔር ቃል ሲናገረን እየሰማኸኝ ነው፣ እየሰማሽኝ ነው። እግዚአብሔር ስም ብሩክ ይሁን። ያንን ነገር እንድናስተውል ያስፈልጋል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ቃሉን መሰማት ይፈልጋል፣ ችላ አለማለት። ኦሪት ዘጸአት ምዕራፍ 15 ቁጥር 16 ላይ እርሱም አንተ አምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታዳምጥ፣ ሥርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና እያለ የእግዚአብሔር ቃል ይናገራል። በሌላ አባባል የእግዚአብሔር ቃል ብንሰማ ብናደርገው በሽታ የሚባል ነገር በሕይወታችን የለም። ለምንድን ነው? ቢመጣ እንኳን አለ እዚህ ጋር፣ ቢመጣ እንኳን እሱ ፈዋሹ ነውና። Already እግዚአብሔር ቃል ቃሉ ነው የሚፈውሰው። እግዚአብሔር ቃሉ ነው። እኔ ስናገር በሽተኞች ይፈወሳሉ። እኔ ስናገር ራሴን ፈውሼ አውቃለሁ። እኔ ስናገር ልጆቼን ፈውሼ አውቃለሁ። ተፈውሰው ያውቃሉ። የሚፈውሰው እኔ ደርሼ ሳይሆን፣ ነገር ግን ቃሉ ራሱ ጉልበት አለው። ዶክተሮች ያክማሉ፣ እግዚአብሔር ቃል ግን ያድናል። ዶክተሮቹ መድኃኒት ይሰጣሉ፣ መድኃኒቱ ምን ያደርጋል? ያድናቸዋል። ልክ እንደዚያ ሁሉ የእግዚአብሔር ቃል ምንድን ነው? መድኃኒት ነው። ሄዶ ስሩን እየነካ የሚያድነው ምንድን ነው ይላል? የእግዚአብሔር ቃል ነው። ስለዚህ አንተም የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታዳምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ የግብፅ ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና። በሽታ ሁሉ ሊመጣም ይችላል ወይም ላይመጣ ይችላል። Perfectly የእግዚአብሔርን ቃል ብንታዘዝ ብንችል በሽታ የሚባል ነገር የለብንም። የተጻፈ ነው። ብንስት እንኳን ባንታዘዝ እንኳን and yet የእግዚአብሔር ቃል ጓደኛችን ነው። And yet እግዚአብሔር ቃል ከጎናችን ነው። And yet እግዚአብሔር ቃል ከኛ ጋር ሆኖ እያለ ብንታመም እንኳን እግዚአብሔር ፈዋሽ ነው። የሚፈውሰውም በቃሉ በኩል ነው። ስለዚህ ወደ ቃሉ ነው፣ ወደ ጓደኛችን ወይም ወደ እግዚአብሔር ቃል ነው የምንመለሰው። ከተመለስን በኋላ አንተ እንደተናገርከው አንድ ሰው ቃል ኪዳን ቢገባልህ የሆነ ነገር ገዛልሃለሁ ቢልህ ሄደህ እንዴ ገዛልሃለሁ አላልከኝም እንዴ ግዛልኝ እንጂ ብትሉት መግዛቱ በግድ ተገዶ ይገዛል። ልክ እንደዚያ ሁሉ እግዚአብሔር እኔ ፈዋሽ ነኝና ይላል። ስለዚህ ወደ እግዚአብሔር ቃል መጥተን እግዚአብሔር ሆይ ቃልህ እኔ ፈዋሽህ ነኝ ይላልና ፈውሰኝ ብላችሁ claim ማድረግ መብታችሁ ነው። And yet ግን ከላይ የተነገረውን ስሙልኝ። ምን ይላል ከላይ የተነገረው ነገር? እርሱም አንተ አምላክህ እግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታዳምጥ፣ ስርዓቱን ሁሉ ብትጠብቅ ይላል። እነዚህ precondition ኦች አሉ፣ እነዚህ መስፈርቶች አሉ። እነዚህን ያሟላ ሰው ነው 100% መብቱ የሆነው ሰው የእግዚአብሔር ቃል እንዲያድነው እግዚአብሔርን በቃሉ መሰረት ሊይዘው የሚገባው። አያችሁ፣ የእግዚአብሔር ቃል በቃሉ መሰረት ልትይዙት የምትችሉት እነዚህ የእግዚአብሔር ቃልን ብትሰሙ፣ ብታደርጉ፣ ብትጠብቁ፣ ትእዛዙንም ብታዳምጡ መብት አላችሁ ይላል። ለምን? እኔ እግዚአብሔር ፈዋሽ ነኝና ብሎ ሲናገር ይሄ ቃሉ በዚህ ስፍራ ላይ የሚያስረዳው ምንድን ነው? እኔ ፈዋሽ እግዚአብሔር ነኝና ማለት እሱ የመፈወስ ልምድ አለው ማለት ነው። እሱ ፈውሶ አሳይቷል ማለት ነው። እርሱ ችሎታ ነበረው፣ ከዚህ በፊት አድርጓልና፣ ፈዋሽ ነኝና፣ እኔ የግል ዶክተር ነኝና፣ ብዙዎችን የፈወስኩ አምላክ ነኝና፣ የምፈውስህ ቃሌን ልኬ ወይም መድኃኒቱን ልኬ ወይም ታብሌቱን ልኬ እፈውስሃለሁ። ቃሉ ይመጣና ምን ያደርጋል? ደም ስራችን ውስጥ ገብቶ ያለውን ነገር ያስተካክለዋል። መፈወስ ማለት ምን ማለት ነው? በፊት የነበረውን retrieve ማድረግ ማለት ነው። በፊት የነበረውን የተፈጠረውን ደም ስር ይመልሰዋል። የተጣመመውን የሞተውን ሴል ያነቃዋል። Effect እንትን የሆነው የተበላሸውን ነገር ያጠራዋል ማለት ነው። የእግዚአብሔር ቃል ለዚያ ነው የማጥራት ጉልበት፣ የማዳን ጉልበት ያለው። የእግዚአብሔር ስም ብሩክ ይሁን። ለምን? በጅማትና በቅልጥም ውስጥ፣ በአጥንት፣ በልባችን፣ በየነርቫችን system ውስጥ የሚገባው ነገር ማን ነው? ቃሉ ነው። ለዚህ ቃሉ ይገባና ፈዋሽ ነኝ። ለዚህ ነው የእግዚአብሔር ቃል ሲናገር እኔ ፈዋሽህ ነኝና፣ I have experience to heal you፣ እኔ ፈዋሽህ ነኝ ይላል እግዚአብሔር። ነገር ግን ከላይ ያለውን የእግዚአብሔር ቃል የሆነውን ምን አድርጉ ይላል? እግዚአብሔርን ቃል እንሰማለን፣ የሚበጀውን በትክክል እናደርጋለን፣ ትእዛዙን እናዳምጣለን። ብናደርግ አሁን claim ማድረግ እንጀምራለን። እግዚአብሔር ሆይ ፈውሰ የለ እንዴ? ይህን ስላደረግኩኝ መብቴ ነው እንደማለት ነው። ለዚህ ነው እግዚአብሔርን በድፍረት የምንጠይቀው። የእግዚአብሔር ስም ብሩክ ይሁን። ቃሉ ያለውን ማድረግ ይፈልጋል። ኦሪት ዘሌዋውያን ቃሉ ያለውን ማድረግ ይፈልጋል። ጓደኛ አንዳንድ ጊዜ ነግራችሁት ወይም ነግሯችሁ ባታደርጉ upset ታደርጋላችሁ። እንደዚያ ሁሉ ጓደኛችን የሆነ የእግዚአብሔር ቃል፣ ከእኛ ጋር ሁል ቀን የሚኖረው የሚቀመጠው የእግዚአብሔር ቃል እንዲህ ይላል። ማድረግ እኛ እሱ የተናገረውን እኛ ማድረግ አለብን። ኦሪት ዘሌዋውያን ምዕራፍ 10 ቁጥር 7 ላይ እግዚአብሔር የቅባት ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን ደጃፍ አትወጡም አላቸው። እንደ ሙሴም ቃልም አደረጉ። ተመልከቱ፣ እንዳትሞቱና በመገናኛው ድንኳን ደጃፍ አትወጡ። ልብ በሉ፣ በሕይወትና በሞት መካከል ያለ ነገር ነው። ይሄ ጓደኛቸው የሆነው የእግዚአብሔር ቃል፣ የተለማመዱት የእግዚአብሔር ቃል፣ ከግብፅ ያወጣቸው፣ ተአምራትና ድንቅ ያደረገላቸው ቃሉ ነው። ለሙሴ የተሰጠው ቃሉን ነው። ሙሴም ተሸክሞ አምጥቶ የተናገራቸው ቃሉ ነው። የኪዳን ቃሉ ነው። ልብ በሉ፣ የእግዚአብሔር ቃል በጣም የሚገርም ነገር ነው። ታቦት ሰዎች ይሸከማል አይደለም? ታቦቱ አይደለም የሚከብደው፣ ታቦቱን አይደለም የሚሸከሙት። ታቦት ውስጥ ያለው ቃል ኪዳን አለ። ቃሉን ነው ተሸክሞ የሚሄዱት። የቃሉን ክብደት ተመልከቱልኝ። ቃሉ ሲሄድ፣ ስለ ቃሉ ሲል እግዚአብሔር ምን ያደርጋል? ግብፅ እንትን እስራኤላውያንን በሌሊት ሲሄዱ እሳት ያበራል፣ ብርሃን ነው። እንደገና በዚያ ምድረ በዳ በማታ በጣም ስለሚበርድ ይሞቃቸዋል። ልብ በሉ፣ የተሸከሙት የሚከብዳቸው ወይም የተሸከሙት ያከበሩት ነገር ምንን ነው? ቃሉን ነው። የቃል ኪዳኑን ነው። የገባላቸውን ቃል። አንድ ጥሩ ጓደኛ ስታገኙ በደንብ መያዝ፣ take care ማድረግ አለባችሁ። ለምን? It helps you፣ ይረዳልና ነው። እግዚአብሔር ስም ብሩክ ይሁን። የእግዚአብሔር ቅባት ዘይት በላያችሁ ነውና እንዳትሞቱ በመገናኛ ድንኳን ደጃፍ አትወጡም አላቸው። እንደ ሙሴ ቃልም አደረጉ ይላል። የእግዚአብሔር ቃል አለ፣ እንዳትወጡ ብሎ ቃሉ ነው የተነገራቸው እንጂ ፖሊስ አላቆማቸውም። ቃሉ ነገራቸው፣ ከወጡ ይሞታሉ። እንዳይወጡ ግን ቃሉን ጠብቀው respect አድርገው ተቀመጡ። ኦ እከሌ እኮ ተናግሮኛል አልሄድም እንደማለት ነው። ስለዚህ የእግዚአብሔር ቃል ምንድን ነው? ሊከበር ሊደረግ ወይም respect ሊደረግ ያስፈልጋል። እግዚአብሔር ስም ብሩክ ይሁን። አምስተኛው ነጥቤ ቃሉ የሚንቁትን ይፈርድባቸዋል። ጓደኛን ከናቃችሁት ወይም ቤተሰብን ወይም አባትና እናትን ከናቃችሁ የእናንተ ፋንታ ነው፣ ከነሱ አይደለም። የእግዚአብሔርን ቃል የሚንቁ ሰዎች already ቅድም እንደተናገርኩት አትውጡ አለ። ቢወጡስ? ቢወጡ የሚገላቸው ይገላቸዋል። የእግዚአብሔር ቃል ነውና። እጭ ምን ይሄ የእግዚአብሔር ቃል ኃጢአት አትስራ ይላል ብዬ እጄ ብሰራ ቃሉ ከዚያ ምን አለ? ዞር ብሏል። ኃጢአት ግን እዛ ያለው ነገር እኔ ብዙ ናዝሬት ሰራ ነበርና ልክ በኢትዮጵያ ውስጥ ኤድስ እንደመጣ ብዙ ወጣቶችን አረገፍ። ብዙዎች ሲመክሩን ነበረ። ሆስፒታል እንኳን ሄደን ሰዎች ለመጠየቅ ሁለት ሁለት ሆናችሁ ኑ እየተባለ ይነገር ነበር። አንዳንዶቹ ግን ጫት እየቃሙ ብዙ ጓደኞቻችን እኔ ኤድስ ቀሚስ ለብሳን ብትመጣ ተዋትም ያሉ ሰዎች የሞቱ ሰዎች አውቃለሁ። ተው እያልናቸው ወደ ጫት ቤት ሳይሆን ወደ እግዚአብሔር ቤት እንሂድ እያልን እነሱ እየተሽለኮለኩ እየሄዱ የሞቱ ሰዎች እኔ በግል አውቃለሁ። ብዙ ወጣቶች ረግፈዋል። የጓደኛ ምክር እንኳን መተው ሞትን ያመጣል በሰው ላይ። ቃሉን የሚንቁትን ይፈርድባቸዋል። ቃሉ ይተዋቸዋል። ጓደኛን ከተዋችሁ እንደሚተዋችሁ ሁሉ የእግዚአብሔርን ቃል ከተዋችሁት ምን ያደርጋል? ይተዋል። አይመክራችሁም። ከፊት ለፊታቸው የሚመጣውን የሞት ነገር ማንም የሚነግራችሁ የለም። ሞት ይጠብቃል፣ pick ያደርጋችኋል ማለት ነው። በሌላ አባባል ፍርዱ already አለ። ወደ ፍርዱ ነው የምትሄዱት። ወደ ፍርዱ ከሄዳችሁ already ፍርዱን ተቀብላችሁ ማለት ነው። እግዚአብሔር ስም ብሩክ ይሁን። በዚህ ሀሳብ ላይ ቃሉ የሚንቁትን ይፈርድባቸዋል። የእግዚአብሔርን ቃል ኦሪት ዘኍልቍ ምዕራፍ 15 ቁጥር 31 ላይ የእግዚአብሔርን ቃል ስለናቀ ትእዛዙንም ስለሰበረ ያ ሰው ፈጽሞ ይጥፋ፣ ኃጢአቱም በራሱ ላይ ነው እያለ ይናገራል። ስድስተኛው ቃሉ ይህንን በመክፈት ራእይን ይሰጣል። ቃሉ ዓይንን በመክፈት ራእይን ይሰጣል። የእግዚአብሔር ስም ብሩክ ይሁን። ቃሉ ዓይንን በመክፈት ራእይን ይሰጣል። ዘኍልቍ ምዕራፍ 4 ቁጥር 4 ላይ እግዚአብሔርን ቃል የሚሰማ ሁሉን የሚችል አምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል ይላል። ብዙውን ጊዜ የእግዚአብሔር ቃል ለባሪያዎቹ ለሚሰሙት ነው የእግዚአብሔር ቃል የሚመጣው። ኤልያስ የተባለው በእሳት ሰረገላ ወደ ሰማይ የተነጠቀው ሰው በአብዛኛው የሚናገረው ነገር ስለ ኤልያስ የእግዚአብሔር ቃል እንዲህ ሲል ወደ ኤልያስ መጣ ይላል። እንዲህ ሲል መጣ፣ ተነስና ሂድ። ኤልያስ ተነስቶ ይላል። ተነስና እንዲህ አድርግ፣ ተነስና ብላ ይለዋል የእግዚአብሔር ቃል። ተነስቶ እሱ ብቻ ከእንቅልፉ መነሳት ነው። ከዚያስ መብላት ነው። ተነስና ተራመድ ካለ ከነገስታት ሲያመልጥ ወይም ከገዳዮቹ ሲያመልጥ ርቦት እንኳን ተነስና ብላ የሚለው የእግዚአብሔር ቃል ነው። እስከዚያ ድረስ ነው የእግዚአብሔር ቃል ጓደኝነቱ፣ personality። የተራበን ሰው ተኝታችሁ ስትነሱ ምግብ ቆሞ ተነስ ብላ ሲል እኔ ብዙ ጊዜ አይቻለሁ ይህን ነገር በህይወቴ ላይ። ብዙ ጊዜ እግዚአብሔር ቃል ያነቃኝና አንድ ጊዜ ከማስታውሰው ነገር ስራ እሰራለሁ፣ እያገለገልኩ ስራ ስራ እንዲህ ቀሰቀሰኝና ደውልና አልሄድም በለው አልመጣም በለው no quit from this job አለኝ በእንግሊዝኛ። ሰማ ማንም ያለ ከእንቅልፌ ነቅቼ ስልኩን ከጎኔ ያነሳውና I'm quitting this job, I quit አልኩት ለአለቃ። በቃ as simple as that። እግዚአብሔር ቃል የዛን ያህል perfect ነው። አቲ በቃ ነቀነቀስ ልሄድ እኮ ልሄድ ተዘጋጅቼ ጠዋት alarm ሞልቼ የተኛው ሰውዬ ጠዋት ከመነሳቴ በፊት ከስራው በፊት ቀስቅሶኝ ከስራው ውጣ አለኝ። ወጣ። እግዚአብሔር ስም ብሩክ ይሁን። ብዙ በህይወቴ ብዙ ጊዜ በዚህን ሰዓት እንዲያደርግ ብሎኝ ያለምንም ማንገራገር ሄጄ ካደረግኩት ያ ነገር perfect ነው። የእግዚአብሔርን ቃል የሚሰማ ሁሉን የሚችል አምላክ ራእይ የሚያይ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል። ስለዚህ የእግዚአብሔር ቃል ይናገራል፣ ዓይንን ይከፍታል። እይ ብላ ይላል። እይ ተመልከት፣ እይ ከፍ ያለው ይህን ተመልከት፣ ይህን አድርግ፣ ወደዚህ ሂድ፣ በዚህን ሰዓት ሂድ ብሎ ይመክራል። የእግዚአብሔር ስም ብሩክ ይሁን። ዓይንን ይከፍትና ተናገረው። ዓይንን እኔ ለብዙ ሰዎች ስመሰክር ለዚህ ሰው አትመስክር ይላል፣ አልመሰክርም። ለዚህ ሰው ተናገር ይላል፣ ወይም ስለዚህ ጉዳይ ጠይቅ ይለኛል፣ እጠይቃለሁ። ዛሬ ሌላው ቤተክርስቲያን በማለዳ ሄጄ አንድ ሴትዮ ስትገባ አይቻታለሁ። ትልቅ ሰው ናት፣ አሜሪካዊ ናት። ስትወጣ ፈልጌ አገኛታለሁ ብዬ እያሰብኩ እያለሁ በኋላ ስትወጣ አገኛት። ሄጄ እንኳን ደህና መጣሽ ብዬ ስላት በፊቷ ላይ የሚነበበው የደስታ እንትን እቤቴ ሆኜ ይህንን ሰው አገናኘኝ ብዬ ጸልዬ ነበር ብላኝ ቁጭ አለች። እቤቴ ሆኜ አንተን ለማግኘት ነው የመጣሁት ብላ፣ ትልቅ ሰው ናት። ምናልባት በ60 በ70ዎቹ ዓመት ያለች ትልቅ ሰው ናት። ከነ በኋላ ይመጣሉ። በጣም ደስ የሚሉ አሜሪካውያን ናቸው። ነገር ግን እኔን ለማግኘት ከዚህ በፊት አግኝቻቸው መንገድ ላይ እንዲህ ተነጋግረን በፍቅር ተነጋግረን ነበርና ዛሬ ግን እኔን ለማየት ከመጣሁ እዛ church ከሄድኩ ላግኘው ብላ ጸልያለች ከቤቷ። ሳገኛት የሚታያት ወይኔ አለች፣ እንደዚህ እያለች። በጣም rare ነው እንደዚህ አይነት case። ስለዚህ እግዚአብሔር አይኖቹ የከፈቱለት እንዲህ ይላል። የእግዚአብሔር ስም ብሩክ ይሁን። ሰባተኛው ነጥቤ የእግዚአብሔር ቃል ልክ ሰው በፈረስ ላይ ተቀምጦ እንደሚጋልብ፣ ሰው መኪና እንደሚነዳ፣ ሰው በአውሮፕላን ላይ እንደሚሄድ፣ ሰው አውሮፕላን እንደሚያበር የእግዚአብሔር ቃል ደግሞ በነጭ ፈረስ ላይ ይቀመጣል ይላል። ተመልከቱ፣ በነጭ ፈረስ ላይ ቃሉም ኢየሱስ ነው፣ ኢየሱስም ቃሉ ነው። ግን እዚህ ጋር እዚህ ስፍራ ላይ በነጭ ፈረስ ላይ ይቀመጣል። የእግዚአብሔር ቃል ኪዳኑን ምን ይላል? በዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም የእሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል እያለ ልክ የእግዚአብሔር ቃል እንደ person ልክ እንደ አንድ ሰው ሁሉ እንዳለ ዓይኑን አካሉና የተቀመጠበትን ወይም የተቀመጠበት ነገር ነጭ እንደሆነ፣ ነጩም ፈረስ እንደሆነ፣ ፈረሱም አራት እግር እንዳለው፣ ፈረስም እንደተባለ ሌላ ማንም ሰው እንዳላየው ነገር ግን የእግዚአብሔር ቃል ተብሏል ብሎ የእግዚአብሔር ቃል as a person የእግዚአብሔር ቃል ራሱ ይገልጸዋል። የእግዚአብሔር ስም ብሩክ ይሁን። ስለዚህ በዚህ መሰረት የእግዚአብሔር ስም ብሩክ ይሁንና በዚህ መሰረት የእግዚአብሔር ቃል person በጣም የተከበረ ነው፣ የመጨረሻ ነው። ሰማይና ምድር ጥቅልል ብላ ስታልፍ የማያልፈው በኋላ ያለው ግን ልክ እንደ ሰው ተመልከቱ። የእግዚአብሔር ቃል የእግዚአብሔር ስም ብሩክ ይሁን። በነጭ ፈረስ ላይ ይቀመጣል። ስለዚህ በነጭ ፈረስ ላይ ይቀመጣል። የእግዚአብሔር ቃል ኪዳኑን ምን ይላል? ኪዳኑ ይከብዳል። ኪዳኑ የቃል ኪዳኑ ልብ በሉ። ስለ ቃል ኪዳኑ ቅድም ተናግሬ ነበረ። በቃል ኪዳኑ ታቦት ይላል። የእግዚአብሔር ቃል ኪዳን ታቦት ብሎ ሲናገር ስለ ታቦቱ ነው ሰዎቹ የሚያስቡት አይደለም። በታቦት ውስጥ ያለው የቃሉ ኪዳን ነው መታሰብ ያለበት። አያችሁ፣ የቃሉ ኪዳን ልክ አንድ ንጉሥ በአፍሪካ ውስጥ ተሸክመው እንደሚሄዱት ሁሉ ልክ እንደዚያ ቃሉን ነው ተሸክመው የሚሄዱት። ሙሴ ምንድን ነው ያደረገው? በጽላቱ ላይ የጻፈው ሌላ ነገር አይደለም፣ ቃሉ ነው። ድንጋይ አንስቶ ጻፈ። የሚከበረው የሚከብደው ነገር ምንድን ነው? ቃሉ ነው። መከበር ያለበትም ቃሉ ነው እንጂ ቃሉ ያለበት ታቦት አይደለም። ስለዚህ በነጭ ፈረስ ላይ ይቀመጣል። የእግዚአብሔር ቃል ኪዳኑ ይከብዳል፣ ይከብዳል። የእግዚአብሔር ቃል ይከበራል፣ ይገዛል፣ ይሰብራል፣ ያድናል፣ ይፈውሳል፣ ይቆርጣል። እነሆ ለዘላለም ያድናል። የእግዚአብሔር ስም ብሩክ ይሁን። ይህን ብቻ ብዬ አላበቃም። ነገር ግን በዚህ መሰረት እጸልይላችኋለሁ። ጌታ እግዚአብሔር ሆይ አመሰግንሃለሁ። ሌግራ ዲየቬኔማ ሴሬድግላ እኔ ፈዋሽ እግዚአብሔር ነኝ ተብሎ እንደተጻፈ ቃልን በዚህን ሰዓት ጌታ ቃልን ያመኑትን አሜን ላሉት ለተቀበሉት ለእነዚህ ሰዎች በጌታ በኢየሱስ ክርስቶስ ስም ቃል ይፈውሳልና፣ ቃል ያድናልና፣ ቃል ጓደኛ ነውና፣ በመጨረሻም ኃይለኛው ቃልህ የሚከብረው የሚናገረው ቃልህ ነውና በቃልም ለእነዚህ ሰዎች ልብ ስለተናገርክ አመሰግናለሁ። ከዛሬ ጀምሮ የእግዚአብሔርን ቃል ያከብሩት ዘንድ፣ በልባቸውም ይሸሽጉት ዘንድ፣ ይሰሙት ዘንድ፣ ራእያቸውን ያዩበት ዘንድ በጌታ በኢየሱስ ክርስቶስ ስም እንደ ማህተም በልባቸው ላይ ይህ ቃል ይቀመጥ። በናዝሬቱ ጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ሃሌሉያ። ተባረኩልኝ።